አብይ አህመድ፣ አብይ አህመድ የከብቶቹ ገመድ እሳት በላው ሲቅመደመድ። ለሱ ብቻ አይደለም ለእኛም ተረፈን። እዲያ መከራችን እዚህ ያልቅ ይሆን? አይ ዜማ፣ አይ ግጥም፣ አይ ቤት መምታት። ወሆ አይዲ እንዲሁ እኮ የሚያግዘኝ ሰው አጣሁ እንጂ እኮ ጥበቡ እኮ እኔ ጋር ነው ያለው። አብይ አህመድ፣ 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 አህመድ። ዛሬ ደግሞ ከብልጌት ጋር የዶሮ ማሳ የስንዴ ማሳ ሲጎበኙ ነበር። አብይ አህመድ፣ አይ ጉዳችን፣ አይ ጉዳችን፣ አገራችንን በ cash እየቸበቸባት ይሆን? ከሀብታሞች ጋር ያለው ግንኙነት አይዲያይን አይዲያይን አይዲያይን። ግማሽ ሀገራችን እኮ የሩዝ ማሳ ሆኗል። ሩዝ ማሳ ሆኗል። የሩዝ ማሳ ሆኗል። አሁን ብልጊት ምን ሊሰራ ነው አብይ አህመድ ጋር የሄደው? እኛ ግብጽ መጣችብን፣ ሶማሌ ተነሳችብን፣ ጅቡቲ ያቀረሸችብን እያልን እዚህ ወጥመድ ውስጥና ሰቀቀን ውስጥ ገብተናል። ጣጣ የሌለው ሀብታም ወይ ብልጊት። አሁን እንደው አንተ ዶሮ እንደው አይ የሆነ ነገር ፈልገህ ነው እንጂ ኧረ በፍጹም። አሁን እንደው ብልጌት የዶሮ ማሳ፣ እንደው ብልጌት አሁን የስንዴ ማሳ ጎብኝተህ ነው በዚህ ድሃ ህዝብ ላይ research ለመስራት መጥተህ ነው? እኔ ሀብታም አላምን፣ ሀብታም አላምን። አብይ አህመድ እንደው አንድ 3 ሚሊዮን ህዝብ እስቲ ለሆነ ሙከራ ነገር ለሆነ ምርምር ነገር ፈልጓቸው እንጂ እውነት እሱ በዶሮ ምናምን ተው ተው። አይ አብይ አህመድ እንደው ምንድን ነው የሚሻለው? የእነሱስ እሺ ይሁን። አብይ አህመድስ ዓለሙን እየቀጨ ነው። ሀብታሞችን የሀብታም ሀገር መሪዎች ጋር ምናምን ፏ ብትን እያለ ነው። እኔ የሚገርመኝ አገሪቱን ለ30 ዓመት ካለ ምንም ጭቅጭቅ፣ ካለ ምንም ጦርነት፣ ካለ ምንም ውጣ ውረድ የመሩ ሰዎች
ዛሬ እርስ በርስ አንገት ለአንገት ተናንቀው ታላቂቱ ኢትዮጵያን ስትመሩ በፖለቲካ ልዩነት ሳይኖራችሁ ዛሬ ሰው እንዴት በገዛ ቤቱ አንገት ለአንገት ይተናነቃል? እናትና አባቱ የሞቱበት ውርስ ፈላጊ ጥጋበኛ አለሌ አውዴልዳይ ሁላ። ኧረ ረጋ በሉ። ኧረ የትግራይ ፖለቲከኞች እንዲህ ምን ሆናችሁ ነው? ኢትዮጵያን እኮ አብረን የገነባናት እኮ። ምን ነው አይናችሁ ስልጣን ላይ ሆነ? አብይ አህመድ እኮ ሀገሪቱን በካሽም በክሬዲትም እየሸጣት ነው። ቴሌኮም እየተሸጠ ነው። የኢትዮጵያ አየር መንገድ እየተሸጠ ነው። እናንተ ሰዎች ከዚህ ሀብት እኮ ድርሻ አላችሁ እኮ። ምን ነው በዚህ ድሃ ህዝብ ላይ አሁን ደብረ ጽዮንና ጌታቸው ረዳ በትግራይ ህዝብ ላይ የስልጣን ሽርኩቻ ማድረግ ነው ያለባችሁ? በኢትዮጵያ ሀብት ላይ የሚደረገውን መቆጣጠር ነው ያለባችሁ? ኧረ ተዉ፣ ኧረ ተዉ። አብይ አህመድ ታላቂቷን ኢትዮጵያ በኢኮኖሚዋ ላይ እንደፈለገ እየተራጨ እንደፈለገ እየሆነ ነው። እናንተ ምስኪኑ የትግራይ ህዝብ ላይ በዛ ደረቅ መሬት አስቡት እስቲ። ያ ህዝብ እኮ ተራራ ቆፍሮ እኮ ነው የሚኖረው። ያ ህዝብ እኮ መከራውን አይቶ አፈር ሆኖ ነው የሚኖረው። አሁን በዛ ህዝብ ላይ የስልጣን ሽርኩቻ ማድረግ ነበረባችሁ። እረ ሀሳባችሁን ሰፋ አድርጉ። እረ አይናችሁን ወደ አብይ አህመድ አዙሩ። እረ ሰውየው እኮ ሀብታሞች። እኔ ግን እነ ደብረ ጽዮን የክልል ፕሬዝዳንት ለመሆን ስትፍጨረጨሩ ሀገሪቱ በአብይ አህመድ ሙሉ ለሙሉ ተሽጣ ቀሪ ንብረታችሁ ወንበራችሁ እንዳይሆን፣ የምትቀመጡበትና የምትጣሉበትን ወንበር ብቻ ቀሪ ንብረታችሁ እንዳይሆን፣ አናታችሁ ላይ አብይ አህመድ ሀገር እየሸጠ። ንቃ ደብረ ጽዮን፣ ንቃ ብያለሁ። ጌታቸው ረዳ አታንቃ። እንደው መቃጠል እኮ እንደው ሰው እንዴት ሰፋ አድርጎ ያስብ። ትቀልዳለህ አንተ፣ በትግራይ ስልጣን ትጣላለህ። ታላቂቱ ኢትዮጵያ እንደዛ ገንብተህ፣ እንደዛ ላብህን ጠብ አድርገህ 30 ዓመት ሙሉ የኢትዮጵያ አየር መንገድን አስፋፍተህ ትልቅ አድርገህ፣ ይኸው አብይ አህመድ ቴሌኮምን፣ ኧረ ስንቱ የአባይ ግድብን፣ ኧረ ስንቱ ስንቱ ሀብት ትግራይ ውስጥ ምን ሀብት አለ? ምንስ አድርግልህ? የለም እኮ። 30 ዓመት ሙሉ ለትግራይ ህዝብ ምንም የሰራችለት ነገር የለም። አንዲት ተከዜ ናት። እሷም የሆነ ሰዓት ላይ ትፈርሳለች፣ ትገነባለች። አብይ አህመድ አወደማት። ጨርቃ ጨርቁ ነው እንዳለ ትግራይ ውስጥ ያለውን ትላልቅ ካምፓኒዎችና በመንግስት እጅ የነበሩ አውድሟቸዋል። አገሪቱን ለመገንባት መሯሯጥ ሲገባችሁ እናንተ ስልጣን አማራችሁ፣ ስልጣን አማራችሁ፣ ለስልጣናችሁ ስትንገበገቡ፣ ለስልጣናችሁ አገር እያዝልኝ ስትሉ፣ ከዛ በኋላ ላይ የኢትዮጵያ ንብረት ተሽጦ ተለውጦ በተወሰኑ ባለስልጣን ሀብት እጅ ከገባ በኋላ እናንተ ፍርፋሪ ጠባቂ ትሆናላችሁ። አብይ አህመድ የሀገሪቱን ሀብት መንገድ መንገድ እያስያዘው ነው። እናንተ ናይ ፖለቲካ ልዩነት እዩ፣ ናይ ፖለቲካ ልዩነትስ ከም ዝግበር ንገብር ኢና። ተው እንጂ እባክህ፣ ዝግበር ገይርካ። ዋይ እኛስ ሓፊርና ሓፊርና ወሃፈርና ወተሳቀቅና። አይ ደብረ ጽዮን፣ አሁን ነበረ እንጂ አብይ አህመድን ጉሮሮው ላይ መቆም። ደብረ ጽዮንም ጌች በእናቴ መነሼ ነው። ሀገር ላይ ምን እየሰራ ነው? ይሄ እኮ የህዝብ ሀብት ነው። ይሄ እኮ የትግራይ ህዝብ ሀብት ነው። ቢያንስ እንኳን ሀብታችሁን ማስመለስ ስትችሉ ቤተ መንግስት ውስጥ ያለው ወንበር ሁሉ እኮ አንዳንድ እኩል ለእኩል ነበር የምትካፈሉት። እናቴ ትሙት። አሁን እናንተ ሌላ ቦታ ናችሁ። እሱ ስራውን እየሰራ ነው። አንዴ ቢልጌቲን ያመጣዋል፣ አንዴ እንትና፣ አሁን ደግሞ ሻህ አላሙዲንን ያመጣቸዋል። ሻህ አላሙዲን ደግሞ መጥቶ ታውቃለህ፣ ሻህ አላሙዲን ለአንድ ባለስልጣን 3 ሚሊዮን ዶላር ሰጡ ይባላል። እንግዲህ አሁን ብልጌት እዛች ጎብኘት ጎብኘት ታርጓል። እንግዲህ ለጠቅላይ ሚኒስተሩ ለግል ሂሳባቸው ወደ ምናምን ቢሊዮን ዶላር አስገብቷል። በጣም የሚገርም የሚገርም ነው። አብይ አህመድ ደግሞ ለእኔ እኮ ነው የሰጠኝ፣ ወዲትማ እንዳታደርገኝ ይላል። ኧረ ተው ደብረ ጽዮን፣ ኧረ ተው። እናንተ በድሃ ህዝብ፣ እናንተ እኮ ትገርማላችሁ። ድሃን ካልመራን በልቶ የማያድረውን ምስኪን የትግራይ ገበሬ ምረጠኝ፣ እኔ ነኝ መንግስት፣ እኔ ነኝ የምገዛ። አሁን እንዲሁ ልጆቹን ጨርሳችሁበት እንደገና ደግሞ እኔ ነኝ የምገዛ። እንዲህ ምን አስፈለገ? እንዲሁ አሁን በዚህ ሰዓት እንዲሁ አስፈላጊ ነው? ደብረ ጽዮን በእያንዳንዱ አባወራ ቤት ሀዘን ደግሳችሁ ውይ ውይ፣ አሁን እንዲህ መጣላት ነበረባችሁ። ቢያንስ እኮ ያንን ህዝብ እኮ መርዳት ነበረባችሁ። በዚህ ሰዓት ላይ የኢትዮጵያን ንብረቶች መቆጣጠር፣ እያንዳንዷን ሂሳብ ማድረግ፣ ለትግራይ ህዝብ ውለታ መክፈል ነበረባችሁ። ጠብር ግፍ ብላችሁ ቢያንስ ህይወታችሁን ላተረፈው ለዚች ቀን ላበቃችሁ ታላቁ የትግራይ ህዝብ
አይደለም እንመራሃለን፣ እኔ ነኝ መሪ፣ እኔ ነኝ መሪ ብለህ ለመጣላት አይደለም። የሚገርም በዚህ ሰዓት እናንተ ለትግራይ ህዝብ ተቀጣሪ እኮ ናችሁ መሆን የሚገባችሁ፣ እንደ ቤት ሰራተኛ ላበታችሁን፣ አቅማችሁን፣ ጭንቅላታችሁን ብቻ ተጠቅማችሁ ይህን የትግራይ ህዝብ መካስ ሲገባችሁ ጭራሽ ወንበርህን በልዩ ኃይል ታስጠብቃለህ። እርስ በርስ ባንዳ እያልክ
ደግሞ እንደዛ መሆኑ እኔ የሚገርመኝ ደግሞ ህዝቡ ነው። በቃ አለ አይደል፣ ህዝቡ ሳይሆን እንደው ህዝቡን እንኳን መናገር ይከብዳል። አሉ አይደል፣ እነዚህ አረብ ሀገር ምናምን ያሉ፣ እነዚህ ውጭ ሀገር ያሉ እነሱ ደግሞ በቃ ኣይ ዋ ይገርመካ እዩ ጅቦየ፣ ምሽጥር እየ ዝፀውየካ እሞ ስምዐኒ እሞ ደብረ ጽዮን ባንዳ ኮይኑ ተገንዩ። ውይ ታይ ትፅበይ፣ ታይ ትፅበይ፣ ማን ኣባሽ ነገሮች ነው። አንዷ ደግሞ ትመጣና ጌታቸው ምስ ኣብይ ኣሕመድ ኮይኑ ናይ ትግራይ ህዝቢ ከምዚ እዩ ግደፈና እሞ።
ቢያንስ እንኳን ለዛ ወታደር ለዛ ለሞት አይታ ግን ያለፈውን ነገር ረስታችሁት ነው። በድሮን እኮ ስንቱ አለቀ እኮ፣ ስንቱ ብጥስጥስ አለ እኮ። ስጋቸው ተራራ ላይ ዛፍ ላይ ምናምን ይሁን አይቀረ ያንን እያያችሁት ነው። ሰው እንደዚህ ትግራዋይ ነው ተብሎ ሲጠበስ ምናምን ወይ በጣም እኮ ነው የሚያሳፍረው። እናቴ ትሙት በጣም የሚያሳፍርም አይደለም፣ አንገት የሚያስደፋ ነው። ተዋሪድና ብዙ ነገር ይሰራሉ ብለን ስንጠብቅ በጣም ያሳፍራል። እናቴ እኔ ራሱ አፈርኩኝ። በቃ ወይ ሓፊረ ዋይ ተሳቂቀ ተሳቂቀ ዋይ ወይ መፂኡ ወይ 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 ከመይ ኢና ንገይሩ ዋ ኣታ ኣታ ግደፉና ዋ ኣታ ግደ
ደግሞ እኔ
በ group እንትን ማለታችሁ የደብረ ጽዮን የጌታቸው ደጋፊ መሆናችሁስ በጣም እኮ ነው የሚያሳፍረው። በዚህ ሰዓት የጌታቸውም የደብረ ጽዮንም ደጋፊ ሳይሆን ለትግራይ ህዝብ፣ ለዛ ድሃ ህዝብ፣ ለዛ ምስኪን ህዝብ ልጇን መስዋዕት አርጋ በማገዶ እንጨት በልጇ እምባ ሁለት አይኗ የጠፋ ጧሪ ቀባሪ ያጣች የትግራይ እናት እንኳን ፊት ላይ መታ ግርጥ አትልብም። በዚህ ሰዓት ተፈናቅለው በየትምህርት ቤቱ ያሉ እናቶች፣ ወላጅ አልባ ህፃናቶች እንዱ አይታዩህም? ያ ሁሉ ወታደር እግሩ ተቆርጦ አይኑ ጠፍቶ ያ እንኳን አይታይህም? አሁን በዚህ ሰዓት እኔ ጌታቸው ውስጥ እንዴት ይታየኛል? ከነዛ ሁሉ እናትና ወጣት ህፃናት እንዴትስ ጌታቸው ሊታየኝ ይችላል?
ስለወፈረ ስለደነደነ
እንዴትስ ደብረ ጽዮን ይታየኛል በዚህ ሰዓት? እኔ ዕውር ነኝ። እኔ እነዚህን ባለስልጣናቶች የማይበት አይንም የለኝም፣ የምሰማበትም ጆሮ የለኝም። ኧረ የትግራይ ሚዲያዎችስ ያሳለፍነው መከራ እናንተ በቀጥታ ስርጭታችሁ ስታሳዩን የነበረው ኃጢአትና ግፍ፣ ያ ሁሉ ሴት ተደፍሮ ምናምን፣ እንደው እነዛ ሴቶች በቃ ተረሱ። አሁን በቃ ቲቪ ላይ የሚመጡት እነ ደብረ ጽዮን ናቸው። አሁን ቲቪ ላይ የሚመጡት እነ ጌታቸው ረዳ ናቸው።
ውይ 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 ውይ! ድሃ እኮ ወኪል የለውም እኮ። ድሃ እኮ ዘመድ የለውም። ድሃ እኮ ጠያቂ የለውም። ውይ የሰው ያለ
አባቴ ላርግልህ ሳቀኝ።
እናንተ አረብ ሀገር የምትገኙ ድስት ፈቅፋቂዎች እናንተ ደግሞ ይብሳል። እና የተዳጎልና 2 ዓመት ሚሉ እዩ ተታጊልና፣ ደብረ ጽዮን ግን ክሒዱና፣ ጌታቸው ኣጀኻ ወዲ ራያ ወዲ ረዳ። ኧረ ፈሩ፣ ኧረ ፈሩ። እንዴትስ እንደዚህ አይነት ሞራል መጣላችሁ ጭንቅላታችሁ ላይ? ያ ምስኪኑ የትግራይ ህዝብ በቃ ተረሳ። ኣደይ ማዓረይ፣ ኣደይ ማዓረይ፣ ጧሪ ቀባሪ ወድኺ ብሞት ሲንኪ ንትግራይ ኢልኪ።
ወይ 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 ወይ!
የሞተ ተጎዳ፣ የሞተ ተጎዳ። እስቲ አንዴ ዜማ አለ፣ አንዴ ችም እንዲሁ አንዳንዴ ነሸጥ ያደረገኝም የለ ወሎዬም አይደለም። የሞተ ተጎዳን፣ የሞተ ተጎዳን ያለም አለነው። ወሆይ ሆዱ ሲጎልበት አፉ የሚጮኸው፣ አፉ የሚጮኸው። የሞተ አፈር ገባ ጠያቂ መጣ። አይ ድምጤ፣ አይ ድምጤ፣ አይ ስንቱን የሚያስለቅስ ድምጥ እኮ ነው እናንተዋ።
እንደው ነው የሚሻለኝ። ሕጂስ ተስፋ ቆሪጽና። ኣነ ናይ ሓቂ ናይ ትግራይ ህዝቢ እዚ ጦርነት ጠጠው ምስ በለ፣ ዋ፣ ዓለም ዝኾነ ናብራ ክነብር ኢለ ግምት ነይረ። በቃ ካሳው የሞቱት፣ በግፍ የተገደሉት፣ የተደፈሩት በዚህ ሰዓት ላይ እኔ የማስበው እንደኔ ማለት ነው። በቃ ጦርነቱ ከተረጋጋ በኋላ አሁን እነ ደብረ ጽዮን የሚሰሩት ይሄን ነው ብዬ ነበር የማስበው። በግፍ የተደፈሩ ሴቶች ቁጥራቸው እንዴት፣ በቃ የትግራይ ቲቪ የሚሰራው ይሄን ነው። በየቤቱ እየሄደ ስንት ሰው ሞተ፣ በቃ እነዚህን አጣርቶ ግፍ የተሰራበትን በሚዲያ አስተላልፎ ምናምን የለም።
እሱማ ተሪፉ፣ እሱማ ተሪፉ፣ ናይ ትግራይ ጣብያ ተሪፉ፣ ተትረፍሪፉ፣ ጸጊቡ። የትግራይ ቲቪማ ጣጣ የለውም እኮ። ማታ ደብረ ጽዮንን፣ ጠዋት ሲነጋ ደግሞ ጌታቸው ረዳን እዛው በአንድ ቴሌቪዥን።
ኣይ ሓፊርና፣ ሓፊርና፣ ሓፊርና። ወይ ኣየታትና፣ ሃምዚ ዲኹም? ንዓኹም ድዩ ንዝወጣት ተሰዊኡ? ወላ ንጌታቸው ወላ ንደብረ ጽዮን። ቸል! በዚህ ሰዓት ለስልጣን፣ ኧረ ነውር እኮ።
ከህወሓትም የትግራይ ህዝብ ይበልጣል። ከጊዜያዊ መንግስትም የትግራይ ህዝብ ይበልጣል። ከምንም ነገር የትግራይ ህዝብ ይበልጣል። እናቴ ከምንም ነገር በተለይ ባሳለፈው፣ በተለይ ልጇን አንድ ቤት እኮ ሁለት ሶስት ልጅ ያጣችው፣ ውይ ኧረ አይወራም። ግን እንዴ ይሄ ነገር ያለፈባችሁም እኮ አይመስልም እኮ። ሀዘኑ እኮ ከባድ ነው። ወንድምህን እህትህን፣ ወይኔ ወይኔ ወይኔ፣ እንዴትስ አሁን በዚህ ደረጃ ሊነጋገሩ ቻሉ? እነ ደብረጽዮን እንዴት አይነት ሞራል፣ እንዴት አይነት አውሬነት! ወይ ወይ ወይ፣ ኣይዛረብን ኣይዛረብን ያነ ባገዲፈያ።